የህብረተሰቡን የቤት ችግር ያቃልላሉ ተብለው በአጭር ጊዜ ውስጥ የሚገነቡ ተገጣጣሚ ቤቶች በስፋት እንዲገነቡ መንግስት የዶላር፣ የብረት እንዲሁም የመሬትና የሲሚንቶ አቅርቦት ላይ እገዛዎችን ሊያደርግ ይገባል ተብሏል።
በዘርፉ የበርካታ ዓመታት ልምድ እንዳለው የሚነገርለትና አሁን ላይ በመንግስት ወጪ የሚሰሩ ተገጣጣሚ ቤቶችን በብቸኝነት እየሰራ የሚገኘው ኦቪድ ኮንስትራክሽን እነዚህን ቤቶች በስፋት ለማልማት ከታቀደ የተጠቀሱትን ችግሮች መፍታትና የቤት አልሚዎችን ማገዝ አስፈላጊ ነው ያለ ሲሆን፣ የአዲስ አበባ ቤቶች ኮርፖሬሽን ደግሞ በብዛት ወደ መገንባት ከመሄዴ በፊት የአዋጭነት ጥናት እያካሄድኩ ነው ብሏል።
አቤል አበበ በተከታዩ ዘገባው እነዚህ ቤቶች በስፋት እንዳይገነቡ ችግር የሆኑ ጉዳዮችንና የአዲስ አበባ ከተማ አስተዳደር በዚሁ ዙሪያ አቀድኩ ያለውን ያስደምጠናል።
በሀገራችን የግንባታ ታሪክ ፍጹም ባልተለመደ መልኩ የፌዴራል ቤቶች ኮርፖሬሽን ባለ 10 ወለል የሆኑ 16 ህንፃዎችን በ18 ወራት ውስጥ እንዲጠናቀቁ ማድረጉን የሰማነው በተሰናበትነው በ2014 ዓ.ም ነበር። ይህ የፈጣን ግንባታ ወሬ ሲደመጥ ግንባታዎችን በዚህ ፍጥነት ማጠናቀቅ ከተቻለ እስካሁን ለምን እንዲህ ያሉ የአሰራር ዘዴዎችን መከተል ሳንችል ቆየን የሚለው ጉዳይ በብዙዎች ላይ ጥያቄን ፈጥሯል። ይህ አይነቱ ስራ እንዳይፋጠንና ከአዳዲስ የአሰራር ቴክኖሎጂዎች ጋር በተያያዘ ቶሎ ወደ ስራ መግባት እንዳይቻል በአመራሮች በኩል ያለው አመኔታ ማጣት ምክንያት ሆኖ መቆየቱን የግንባታ ባለሙያዎች ይናገራሉ። በኢትዮጵያ የተገጣጣሚ ቤቶችን ግንባታ ቴክኖሎጂን እንዳስተዋወቀ የሚነገርለት ኦቪድ ኮንስትራክሽን የገርጂ ሳይቱን ከመገንባቱ በፊትም የኢትዮጵያ ቤቶች ኮርፖሬሽንን ለማሳመን 11 ወራት እንደፈጀበት ነግሮናል። ከዚህ የማሳመን ሂደት በኋላ የተገነቡት 16 ባለ 10 ወለል ህንፃዎች በታቀደላቸው ጊዜ መጠናቀቃቸው ግን የመንግስትንና የትላልቅ የስራ ኃላፊዎችን አይን መግለጥ የቻለ ይመስላል። ይህንን የግንባታ ፍጥነት ያልለመዱ ብዙዎችም እንዴት ሲሉ ጥያቄያቸውን ማንሳታቸው አልቀረም።
7 ቀን አንድ floor እየሞላን ነው። በ3 ወር G+9 ከነ basement ኡ 11 floor ኦችን እየሞላን ነው ስንል አዲስ ስለሆነ ግርታን ይፈጥራል። ግን ከዚያ የባሰም ቴክኖሎጂ እንዳለ ህብረተሰቡ ይወቀው። በአንድ ቀን at a time ማሰራት የሚችሉ formwork ኦችን ደግሞ ከተለያዩ research team ኣችን ሄዶ ቱርክ ላይ ምናምን check አድርገዋልና አሉ። እንደዛ ደግሞ ወደዛ እንመጣለን። እኛ አዲስ ስለሆነብን ያው ጥያቄ መቅረቡ አይቀርም።
እንዴት በ3 ወር ውስጥ ወይም በ90 ቀናት አንድ ህንፃ ሊያልቅ ይችላል ብለው የተለያየ social media ላይ የምናያቸው ግብረ መልሶች አሉ። በነገራችን ይህኛውን ቴክኖሎጂ ለማምጣት ከፌዴራል ቤቶች ጋር ለ11 ወራት የደረሰ የማሳመን ስራ ተሰርቶ ነው። እንግዲህ እንዲሁ ዝም ብሎ የመጣ አይደለም እና በጣም ዋጋ የተከፈለበት፣ ለ20 ዓመታት የተለያዩ ልምዶች ተወስደውበት እነሱ ተቀምረው ካሉት ልዩ ልዩ ቴክኖሎጂዎች የተሻለው ተብሎ የተመረጠ ነው።
መረጃዎች እንደሚያሳዩት ከሆነ ከዚህ ቀደም አንድ የህንፃ ወለልን ለመገንባት እስከ 21 ቀን ይወስዳል። በአሁኑ ሰዓት ግን በመዲናችን አዲስ አበባ በስራ ላይ እየዋለ የሚገኘው የኩምጋንግ አልሙኒየም formwork ቴክኖሎጂ አንድ የህንፃ ወለልን ለመስራት የሚፈጀውን ጊዜ ከ4 እስከ 7 ቀን ወደሚደርስ ጊዜ መቀነሱ ይነገራል። ይህም በመሆኑ የተነሳ በአዲስ አበባ ከተማ አስተዳደር የሚሰሩ ህንፃዎች በ90 ቀናት ስራ ብቻ እየተጠናቀቁ ለአቅመ ደካማ ነዋሪዎች እየተላለፉ እንደሚገኙ ደጋግመን ሰምተናል። እናም ይህን ተከትሎ ይህ አዲስ የአሰራር ሂደት የቤት ባለቤትነት ችግርን መፍታት የሚችል ሁነኛ አማራጭ ሊሆን እንደሚችል ብዙዎችም ተስፋ ማድረግ ጀምረዋል። ይህ የብዙዎች የቤት ባለቤትነት ተስፋ እንዲሰምር ብዙ ጉዳዮች ቀድመው ታሳቢ መደረግ አለባቸው የሚሉት ባለሙያዎቹ የሲሚንቶ፣ የብረት እንዲሁም የዶላር እጥረት ግን ወደ ዘርፉ በስፋት ለመግባት ማነቆ ሊሆኑ እንደሚችሉ ነው የሚያነሱት።
ቴክኖሎጂው ወይም ሰው ብቻውን አይሰራው። የሲሚንቶ አቅርቦቱ አለ፣ የብረት አቅርቦቱ አለ። እዚያ ጋር የሚደረጉ ድጋፎች መቀጠል መቻል አለባቸው። አሁን እኛ በጣም ትልቁ እንትናችን ቴክኖሎጂውን አምጥተን ባለሙያውን አሰልጥነን በ3 ወር እንጨርሳለን ስንል አገሪቱ ላይ ሁሉም ፋብሪካዎች፣ የሲሚንቶ ፋብሪካዎች ስራ ካቆሙ፣ አሁን ሲሚንቶ በልዩ ሁኔታ import የሚደረግበት መዘጋጀት ብረት በልዩ ሁኔታ የሚቀርብበት ሁኔታ ለእንደነዚህ አይነት ባለሀብቶች የተለየ ትኩረት ሰጥተን ካለን የተለየ አሰራር በነበረው አሰራር አዲስ ቴክኖሎጂ አምጥተን ሀገር ልናስተዋውቅና ለማህበረሰቡ ልናዳርስ አንችልም። ከነበረው አሰራር መውጣት አለብን። መሻር ያለበት ህግ ካለ ተሽሮ መሻሻል ይኖርበታል። እነዚህ ነገሮች ከተካሄዱ በእኛ በኩል ሌሎችም ይህንን ስራ ላይ ገብተው ችግሩን ይፈታል ብዬ አስባለሁ።
ኦቪድ ኮንስትራክሽን በአዲስ አበባ ከተማ አስተዳደር የተሰጡትን የተገጣጣሚ ቤቶች ግንባታ ሲያከናውን የከተማዋ ቤቶች ኮርፖሬሽን 40% ቅድሚያ ክፍያ በመስጠትና የብረት ክምችቱን በማጋራት ሸክሙን እንዳቀለለለት ሰምተናል።
ይህን ድጋፍ ያገኘው የኮንስትራክሽን ድርጅቱ መሰል ድጋፎችን ለሌሎችም ተመሳሳይ ተቋማት በማድረግ ቤቶቹ በስፋት እንዲገነቡ ማድረግ ይቻላል ብሏል። በጉዳዩ ላይ ያነጋገርነው የከተማዋ ቤቶች ኮርፖሬሽን በበኩሉ ወደ እነዚህ ተገጣጣሚ ቤቶች ግንባታ በስፋት ለመግባት ጥናት እየተደረገ መሆኑን ነግሮናል።
የኦቪድ አሁን እሱ የገባበት ውል በካሬ 24 ሺህ ብር ነው። የአንድ ህንፃ ሙሉ ከነ material ኡ ሙሉ ዋጋው ከ72 ሚሊዮን በላይ ነው ከቫት በፊት። ይህ ማለት እንግዲህ ለህብረተሰብ ለሁለት ወደ ማለት 9 floor ናቸው። 25 5 ቤት ነው ያለው፣ 45 ቤት ነው ያለው እዛ ጋር፣ 50 ቤት ነው ያለው እዛ ጋር። 50 ቤቱን ለህብረተሰቡ ስካፍል ምን ያህል አዋጭ ነው የሚለው ነገር መጠናት መቻል አለበት።
በቅርቡ በአዲስ ነገር ኤክስትራ መሰናዷችን ላይ ያነጋገርናቸው የአዲስ አበባ ከተማ አስተዳደር ዋና ስራ አስኪያጅ አቶ ጥራቱ በየነ ደግሞ የከተማ አስተዳደሩ በ2014 የጀመረውን የተገጣጣሚ ቤቶች ግንባታ ፕሮጀክት በማስቀጠል በ2015 ዓ.ም 10,000 ተገጣጣሚ ቤቶችን ገንብቶ ለማጠናቀቅ እቅድ መያዙን ነግረውናል።
በ2014 የተጀመረው የ10,000 ቤቶች ተገጣጣሚ ቤቶች ስራ ውስጥ ገብተዋል። እነዚህን 10,000 ቤቶች በ2015 ለማጠናቀቅ ጥረት የሚደረግበትና እነዚህ ለነዋሪው የሚደርሱበትን ሁኔታ ታቅዷል። በሌሎች ግንባታ ሂደቶች ከምናውቃቸው ቤቶች ያልተናነሰ ጥራት ደረጃ ያለው ነው የሚሆነው። ስለዚህ እነዚህ አሁን በመንግስት የተጀመሩት አንዳንዶቹ በኪራይ የሚተላለፉ ናቸው ለነዋሪዎች። በሌላ መንገድ ደግሞ በቀጥታ ነዋሪዎች ከፍለው ልክ ሌሎች ቤቶችን እንደሚወስዱት በብድር የሚወስዱበት ስርዓት የጀመርነው ማለት ነው።
ተጀምረው የነበሩ ግንባታዎች እንዲጠናቀቁ በፌዴራል መንግስት ብሎም በአዲስ አበባ ከተማ አስተዳደር የተደረጉ ጥረቶችን ያመሰገኑት የተገጣጣሚ ቤት ገንቢዎች በቀጣይ መሰረታዊ የግብዓት እጥረቶች ከተፈቱ በርካቶችን የቤት ባለቤት ማድረግ አዳጋች አይሆንም ብለውናል።
ለምሳሌ እንደ ፌዴራል ቤቶች፣ አሁን ደግሞ እንደ ከተማ አስተዳደራችን ክብርት ከንቲባ ይህንን ነገር አዲስ ነገር ለማስተዋወቅ commitment ወስደው ነው የሚገቡት እና እነዚህን ማበረታታትና commitment ኡ በመንግስት ደረጃም በሌሎች ኮንስትራክሽን ድርጅቶች ደረጃም በተቋማት ደረጃም እንደዚህ አይነት commitment ኦችን አብሮ በመውሰድ አሁን ያለውን የቤት ችግር በሰፊው መፍታት ይቻላል። እኛ ሰርተን አሳይተናል።
በትክክል በዚህ የሚገፋበት ከሆነ ብዙ ቤቶችን በየሶስት ወሩ ቢያንስ አሁን 150 ቤት ነው እዚህ ላይ ያለው። Every 3 ወር የሆነ 100 150 ቤቶችን የሆነ አንድ ክፍለ ከተማ ወይ አንድ ቀበሌ ላይ ያለው ብዙ ነገሮች ማዳረስ እንችላለን ብዬ አስባለሁ።